Smart ወይም ብልህ ሰዎች ለመሆን ፈልጋችሁ ታውቃላችሁ? ማለትም እንደ ስቲቭ ጆብስ፣ አይንስታይን በንግድ ፈጠራም ይሆን በ academics ወይም በሌላ artistic ዘርፍ ጠለቅ ብላችሁ በመግባት ለራሳችሁም ለሀገርም ብሎም ለዓለም አንዳች ትርጉም ያለው ነገር ማበርከት ማለት ነው። ግን እነዚህ ሰዎች ይህን ያህል ዓለምን እስከ መለወጥ smart ሊሆኑ የቻሉት በተፈጥሮ ባገኙት ጸጋ ወይስ በጥረታቸውን ጭምር ነው ወይ ለሚለው ጥያቄ በሁለቱም ካላችሁኝ ልስማማ እችላለሁ። ምክንያቱም በተሰጣችሁ ነገር ላይ ስትሰሩ ነው ፍሬያማ የምትሆኑት። በሌላችሁ ነገር ላይማ ምንም ልትጨምሩ አትችሉም። እጅ የሌለው ሰው ማጨብጨብ ብዙ ዓመት ቢለማመድ ምን ይጠቅመዋል? እነዚህን smart ሰዎች ከሌላው የሚለያቸው በየትኛው አቅጣጫ ቢሰሩ ውጤታማ እንደሚሆኑ መለየታቸውና በትጋት ቀን ከሌሊት መስራታቸው ነው። የስቲቭ ጆብስ የፈጠራ ስራዎች ለሰው ልጆች ትውልድ የእድገት መሰረትን ጥሏል። እንደ አልበርት አይንስታይንና ስቲቭ ሃውኪንግ ያሉ ሊቃውንት ዓለምን፣ መላውን universe እንኳን እንዴት እንደምንረዳ ለውጠዋል። በአንድ ወቅት አይንስታይን በአስተማሪው ፈጣን ያልሆነ የቀስተኛ አእምሮ ባለቤት እንደሆነ ተነግሮት ነበር። ቢሆንም ከጊዜ በኋላ እውቅ የዓለማችን physicist በመሆን ራሱን ገልጦ ነበር። ለአስተማሪውም ሌላ የሚያስተምረው concept ጨምሮለታል።
Consideration of Richie. Consideration of
ለማንኛውም ዛሬ በዚህ ቪዲዮ 12 smart ብልህ ሰዎች የሚያደርጓቸውን ልማዶች አቀርብላችኋለሁ። ተከታተሉኝ። ደግሞም እንደሚጠቅሟችሁ በማሰብ አዳብሯቸው። አንደኛ፣ ጥያቄ ከመጠየቅ ወደ ኋላ አትበሉ። ያው ታውቃላችሁ፣ በእኛ ልማድ ብዙ ነገር ለይስሙላና ከላይ ከላይ ብቻ ስለሚደረግ ውሸት ብቻ ተርፎናል። በውሸት ደግሞ ብርሃን የለም። እኛ ደግሞ ብዙ ጊዜ የመጠየቅ ልማድ የለንም። ግን እንዳወቀን የማስመሰል IQ ዋችን ግብዳ ነው። ታዲያ smart ሰዎች ከ universe ኡ ባህሪ ጋር በተዛመደ በተፈጥሯቸው እውነት ውስጥ የሚደንሱና የሚጠይቁ ናቸው ብዬ ስናገር እውነቴን እየተናገርኩ ነው። ልጆች ሳለን አእምሯችንን ስላልነጠቁን ስለ ብዙ ነገር እንጠይቅ ነበር። የሰማዩ መጨረሻ ምን ይሆን? እግዚአብሔር የት ነው የሚኖረው? ውሻው ለምንድን ነው ውው ውው ብሎ የሚጮኸው? እያልን በደንብ እንጠይቅ ነበር። የማወቅ ጉጉታችን ድንበር ዘለል ነበር። ያልገባችሁ ምንም ነገር ካለ ከመጠየቅ ወደ ኋላ አትበሉ። አእምሯችሁ ውስጥ የሆነ የሚመላለስ ጥያቄ ካለ ጉግል ላይ በመጻፍ research አድርጉ ወይም ሰው ጠይቁ። ቤታችሁ ገብታችሁ ዝም ብላችሁ ቲቪ የምትመለከቱ ከሆነ smart ልትሆኑ አትችሉም። የእውቀት አድማሳችሁን በማስፋት የማሰብ አቅማችሁን ጨምሩ። ሁለተኛ፣ የተወሰነ ጊዜ ወስዳችሁ በጥሞና ማሰላሰልን ተለማመዱ። ሳይንስም በጥናት እንደደረሰበት ከሆነ በሺህ ዓመታት ጊዜ ውስጥ ማሰላሰል የሰዎችን intelligence ወይም ብልህነት ከፍ ማድረጉን ነው። በጥንትም ቢሆን ጥንታውያን ሰዎች በዚህ የማሰላሰል ልምምድ memory ያቸው ወይም focus ኣቸው እንዲሁም IQ ዋቸው ከፍ ሲል ታይቷል። በአንድ ጥናት ጥሩ የሆነ የማሰላሰል ልማድ ያላቸው ሰዎች በ20% ከማያሰላስሉ ሰዎች የተሻለ የ IQ ፈተና እንዳመጡ ተመዝግበዋል። ደግሞም በተሻለ creative የሆኑና በውጥረት ጊዜ ሌሎች ሲረዱ የመረጋጋት ባህሪን አሳይተዋል። ታዲያ በቀን ውስጥ የተወሰነ ደቂቃ ውሰዱና አሰላስሉ። ከመቼውም ጊዜ በላይ ትኩረታችሁ ተሻሽሎና የችግር ፈቺ አእምሮ ባለቤቶች ሆናችሁ ራሳችሁን ታዩታላችሁ። ሶስተኛ፣ ራሳችሁን ለተሻሉ መረጃዎች የማጋለጥ ዘዴን ተጠቀሙ። የዓለማችን ቁንጮ ቢሊዮነሩን ዋረን ባፌትን ታውቁታላችሁ አይደል? ይህ ሰው ራሱን ከፍተኛ ለሆኑ መረጃዎች ማጋለጡና አእምሮውን በተሻሉ ሀሳቦች መመገቡ በጣም smart አድርጎታል። ብዙዎች በጣም የተሳካላቸው የሚባሉ ሰዎች በ field ኣቸው top የረገጡ የሚሆኑት በዚህ ምክንያት ነው። በኢንዱስትሪያቸው ውስጥ የሚሆነውን ነገር በደንብ አድርገው እየተከታተሉ record አድርገው ስለሚይዙና በገንቢ ሀሳቦች ስለተከበቡ ነው። ሳያቋርጡ ለተሻሉ ሀሳቦችና information ኖች በመጋለጣቸው ምክንያት ለ innovation ና ፈጠራ ይነሳሳሉ። እናንተም ራሳችሁን ለፈጠራ ለሚያነሳሳችሁ ሀሳቦች በማጋለጥ የፈጠራ አቅማችሁን ከፍ ማድረግን ጀምሩ። አራተኛ፣ smart ከሆኑ ሰዎች ጋር ጊዜ አሳልፉ። በዙሪያችሁ ያሉ ጓደኞቻችሁ አዳዲስ ክህሎቶች እንድትማሩና አእምሯችሁ ንቁ እንዲሆኑ ያደርጓቸዋል። በአካባቢያችን ያሉ ሰዎች እንዴት እንደምናስብ ስላሉን እምነቶችና ያሉንን የአእምሮ እሴቶች ይወስኑታል። በእውቀት የተሞሉ ሰዎች ጋር ስንገጥም አንስተን የምናወራቸው አንድ አይነት ርዕስ አይጠፉም። የሆኑ የምንማራቸው ነገሮች አሉ። ይህ ብቻ ሳይሆን የእነሱን የመማር style መከተልም ይቻላል። ዋናው ነገር ባላችሁበት circle አጠገባችሁ ካሉ ሰዎች ጋር አንስታችሁ የምትጫወቷቸው ገንቢና የተሻሉ ርዕስ ሀሳቦች ተነስተው ለውይይት መቅረባቸው ነው። አምስተኛ፣ ጊዜ ውሰዱና አሰብ አድርጉ። የደረሰንን መረጃ በትክክል ባለመረዳት ብዙዎቻችን ከአንድ ነገር ወደ አንድ ነገር የመዝለል አዝማሚያችን ከፍተኛ፣ እንዲሁም በትንሽ ረብሻ ከያዝነው ነገር ዞር እንላለን። እስቲ ቆም በሉና ስላወቃችሁት ነገር ፈትሹ። እንዲህ ስታደርጉ ያደረጋችሁት ወይም ወደፊት የምታደርጓቸው ነገሮች ያላቸውን ቀጥተኛና ተዘዋዋሪ ተጽዕኖች እንዲሁም ግንኙነቶች መገንዘብ ያስችላችኋል። ነገሮችን ሶስት step ድረስ ቀድማችሁ እንድታቅዱ እድል ይሰጧችኋል። በንግግር ጊዜም እንዲሁ ሀሳብ የጎደላችሁ አትሆኑም። ቀድማችሁ አስባችሁበት ከሆነ በሙሉ መናገር ትችላላችሁ። ስድስተኛ፣ የአካል ብቃት እንቅስቃሴ smart በመሆን ጉዞ ውስጥ ያለውን ድርሻ አቅልላችሁ አትመልከቱ። እንግዲህ ተፈጥሮ የተያዘ በመሆኑ አእምሮና የአካል ሁኔታ አብረው እንዲሄዱ ሆነው ተፈጥረዋል። በአንዱ መላቅ ከፈለጋችሁ በአንደኛውም ጥሩ መፈጸም አለባችሁ። ሁለቱን መንትዮች መለያየት ይከብዳል። ስለዚህ በአእምሮ ስታድጉ በአካልም ማደግ አለባችሁ። የአካል ብቃት እንቅስቃሴ ዲስፕሊን እንዲኖራችሁና አዎንታዊ የሆነ ልማዶች እንድታዳብሩ ያደርጋል። ጊዜ ወስዳችሁ የሆነ አይነት የአካል ብቃት እንቅስቃሴን እስቲ አድርጉ። ከፈለጋችሁ ዮጋ ወይም በአካባቢያችሁ ባሉ ጂም ቤት ተመዝገቡ። ሸራ ገዝታችሁም ጠዋት ጠዋት ሮጥ ሮጥ በሉ። ያው እንቅስቃሴዎች ሁሉ ዳንስ ናቸው። ሁሉም ነገር ይሰራል። ሰውነታችሁ ይንቀሳቀስ እንጂ። ሰባተኛ፣ የአእምሯችሁ ማንቀሳቀሻ ናፍጣ የምትበሉት ምግብ ነው። አእምሯችሁ በብቃት እንዲሰራ ግልኮስ ያስፈልገዋል። ሆኖም የተመጣጠነ ምግብ ማለትም በቫይታሚንና ማዕድናት የሞሉበት ሲሆን ደግሞ ለአእምሮ የቱ ጋር ድረስ እንደሚያስፈልግ ማስረዳቱ ነገሩን ይገልጸዋል ብዬ አላስብም። ለማንኛውም አእምሯችሁ በጥሩ እንዲሰራ መብላት ካለባቸው የምግብ አይነቶች መሃል የተለያዩ የእህል ዘሮች፣ የወተት ተዋጽኦች፣ የለውዝ አይነቶች፣ የእንስሳት ስጋዎች፣ ፍራፍሬና አትክልቶችን ጨመርመር አድርጉበት። የተጠበሱና በፍጥነት የተሰሩ ምግቦች ባትበሉ ተመራጭ ነው። ቺፕስ፣ ፒዛ፣ በርገር እና እነኚህ የመሰሉ ጣፋጭ ምግቦች የኋላ የኋላ የጤና ችግር ሊያመጡ ይችላሉ። ራቅ በሉ። ስምንተኛ፣ diary ነገር አዘጋጁና በቀን በቀን ውሏችሁንና ያላችሁን ሀሳብ በጽሁፍ አስፈሩ። በቡድን በተደረገ ጥናት ላይ በቀን ውስጥ የተከሰቱ ክስተቶችን እንዲሁም ያላቸውን ሀሳብ በጽሁፍ የሚያንጸባርቁ ሰዎች የአእምሯቸው power ከፍተኛ ሆኖ ታይቷል። ምንም ነገር ራሳችሁ እንዳስመዘገባችሁት ድል እና ግላዊ ልምድ ሊያነሳሳችሁ አይችልም። ምሽት አልጋችሁ ላይ ቁጭ በሉና ለተወሰነ ደቂቃም ቢሆን በቀን ውስጥ ስለተከሰቱ ነገሮች ወይም ያላችሁን አመለካከቶች አስፍሩ። በዚህም ያላችሁን ጥያቄዎችና ሀሳቦች በመተንተን ይበልጥ አውቃችሁት ወደ መፍትሄው እንድትገቡ እድል ይሰጣችኋል። ከዚህም ባለፈ ብዙ ጊዜ የምትጽፉ ከሆነ የቃላት ሀብታም እንድትሆኑ በማድረግ IQ ዋችሁን ያሳድገዋል። ዘጠነኛ፣ አይሆንም ብላችሁ ብታስቡም እንኳ አዲስ ነገር ሞክሩ። አንድን ነገር በደንብ ስትለማመዱ ይበልጥ በነገሩ ትጎብዛላችሁ። Smart የሆኑ ሰዎች ውድቀት አያስፈራቸውም። በዚህ universe ውስጥ የትኛውንም ነገር ያለ ሙከራና ልምምድ ማድረግ እንደማይችሉ ያውቁታል። አንድን የሂሳብ ጥያቄ ለመስራት ካልሞከራችሁ ሌላ ጊዜ ሲመጣ እንዴት ልትሰሩት ነው? ንገሩኛ። የጊታር chord ኦችን በመነካከት ካልተለማመዳችሁ ጊታር መጫወት ያዳግታል። እውነተኛ ትምህርት የሚመጣው በተግዳሮት ውስጥ ነው። Challenge የሚባለው ነገር ያስፈልጋል። 10ኛ፣ ለስኬታቸው ባይጠቅማቸውም እንኳ smart ሰዎች ያወቁትን ነገር ወይም አእምሯቸውን ሀብት የማሳወቅ ልማድ አላቸው።
Great product. How do you get people excited about Tesla? There's a lot of products.
ምክንያቱም ይህን ማድረጋቸው ይበልጥ ጠቃሚ ሰዎች እንዲሆኑ ያደርጋቸዋል።
How do you get people excited about Tesla? There's a lot of people on
በቅርብ መጽሐፍ አንብባችሁ ከሆነ ሐሳቡን በማካፈል ለምን ሐሳቡን ከአንድ ሰው ጋር አትወያዩበትም? ማጋራት የመጽሐፉን ጭብጥ ለመረዳት በጣም ኃይለኛው ቴክኒክ ነው። ብዙ ጠቃሚ ትምህርቶችን ልትቀስሙ የምትችሉት ከሰው ጋር በምታደርጉት የሐሳብ ልውውጥ ነው። ሐሳባችሁን ከቤተሰባችሁ ጋር ወይም አብራችሁ ከምትሰሯቸው ሰዎች ጋር ባላችሁ social network ውስጥ ብታካፍሉ ችግር የለውም። ምክንያቱም ሐሳቡን ማካፈል በራሱ የበለጸገ መረዳት እንዲኖራችሁ ያደርጋልና። 11ኛ፣ ለየትኛው ነገር በአትኩሮት መስራት እንዳለባችሁ መራጭ ሁኑ። Smart የሆኑ ሰዎች ጥቂት የሆኑና በእውነትና በጥልቀት የሚቀርቧቸው ጓደኞች ቢኖሯቸውም ከብዙዎች ጋር ጓደኛ መሆን አያቅታቸውም። አብራችሁ የምታሳልፏቸው ሰዎች የፍቅር ጓደኛችሁን ጨምሮ ስለ እናንተ ማንነት የሚሉት አሏቸው። ይበልጥም ራሳችሁንና አካባቢያችሁን እንድታውቁ ይረዷችኋል። ከጓደኝነት ባሻገር ለማን አትኩሮታችሁን መስጠት እንዳለባችሁ ስታውቁ ስራችሁን ያለምንም መረበሽ እንድትሰሩ እድል ይከፍታል። Smart የሆኑ ሰዎች በቅደም ተከተል የሚያደርጓቸው ነገሮችም አሉ። የአእምሮ checklist በሉት። ለመስራት ያቀዳችሁትን ፕላን እዚህም እዛም እያሉ በአንዴ ለመሸፈን ከማሰብ በቅደም ተከተል የአእምሯችሁን አጀንዳ መፈጸሙ ቀላል ነው። ያለ እረፍት በአካባቢያችሁ በሚሆኑ ነገሮች ውስጥ መገኘት ሁሌም ጥሩ ነገር አይደለም። ለዛም ነው ትንሽ እረፍት ስትወስዱ የተሻለ creative እና የአእምሯችሁን መዳከም ማደስ የምትችሉት። አእምሯችሁ እረፍትና መረጋጋት በማጣቱ ነገሮችን ሁሉ ያለ ጥልቀት ወዲያው መከወን ይጀምራል። ለንባብም ተመሳሳይ ነው። ያነበባችሁትን ውስጣችሁ ማስቀረት የምትችሉት እረፍት ስትወስዱ ነው። ወይ አጭር walk በማድረግ ወይንም በማሰላሰል የአካል እንቅስቃሴን በማድረግ ቤታችሁ ውስጥ ትንሽዬ ስራም እየሰራችሁ እረፍት ማድረግ ነው። 12ኛ፣ የተስተካከለና የተደራጃችሁ ሁኑ። የ desktop screen ኣችሁ በ folder ተሞልቶ ከተጨናነቀ፣ ስልካችሁ በ message ጎርፍ ከተጥለቀለቀ የ organized ያለመሆን ችግር በጣም አስቸጋሪ ጊዜ እንድታሳልፉ ሊያደርጋችሁ ይችላል። አእምሯችሁ በሌሎች ሌሎች ነገሮች ላይ እንዲያዝ በማድረግ productivity ያችሁን ይቀንሰዋል። አእምሯችሁ በደንብ አድርጎ ሊሰራ የሚችለው በተስተካከለ ስፍራ ነው። በምትሰሩበት በምትኖሩበትም ስፍራ የተጠቀማችሁትን ዕቃ ወደ ቦታው የመመለስ ልማድን አዳብሩ። Desktop ኣችሁን ብዙ folder እየፈጠሩ ከማጨናነቅ በአንድ folder ውስጥ ከሁለትና ሶስት folder ኦች በላይ አክሉበት። አንድ ነጠላ document ፈጥራችሁ ኮምፒውተር screen ኣችሁ ላይ ማስቀመጡን ተወት አድርጉት። 13ኛ፣ ነገሮችን በንቁ የምትከታተሉ ሁኑ። ብዙዎቻችን መመልከቱን እንመለከታለን፣ ግን አስተውለው የሚያዩ ጥቂቶች ናቸው።
ብዙ ጊዜ ዓለምን የምናየው ከኛ ጋር በተገናኙ ጉዳዮች እንጂ ከእውነታውና በምክንያታዊነት አይደለም። ቢሆንም ከዚህ በተለየ ጊዜ ወስዳቸው እስቲ በአካባቢያቸው የሚሆኑትን የሰዎችን የእርስ በርስ ግንኙነት፣ ማህበረሰቡን፣ መላ ዓለሙን ማስተዋል ጀምሩ። የሰላይ አስተሳሰብ ባለቤት መሆናችሁ የማይቀር ነው። ይህንን ነገር ሁሉም ሰው ቢያደርገው የተገባ ቢሆንም በሰዎች ዘንድ ይህ ልማድ ተወዳጅ አይደለም። ምን አለፋችሁ ከራሳችሁ አልፋችሁ ውጫዊውን ዓለም መመልከት ስትጀምሩ በጣም ብዙ ነገሮችን መገንዘብ ትችላላችሁ። የኬትስኬት ሰዎች፣ የዛሬው ቪዲዮውን አገባደናል። Like፣ subscribe፣ share ማድረጉን አትርሱ። በቀጣይ ቪዲዮ እንገናኛለን። ቻው።